ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚ as I said።
በግፍ ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር የመኖሪያ ቤት በስጦታ መልክ ተበርክቶላታል።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት።
ዝርያ በላሁት ጠጣሁት ምናምን አይደለም። ኩዬ ጨረታ ማንንም አንሰማም። ጠቅጥቆ ነው ማድረግ አባቴ ገባለት።
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? ዛሬ በሌላ ባበደ ቪዲዮ ከች ከች ብለናል። ለዚህ ቻናል አዳዲሶች ካላችሁ፣ እስካሁን subscribe ካላረጋችሁ እንደና የምትጠብቁት go and subscribe the YouTube channel። ዛሬ ምርጥ ምርጥ ቪዲዮዎች አሉ። React እናደርጋለን፣ ዘና ፈታ እንላለን። እንዲሁም አስተማሪ አንዳንድ የምናወራቸውም ነገሮች ይኖራሉ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እስኪ።
Hey, y'all, come look at this.
No, I'm a terrible cook. Like ጎበዝ የምሆንባቸው በጣም ጥቂት ምግቦች አሉ። እነሱም ኢንዶሚ as I said፣ በሶ፣
ከምርሽን ነው?
ኧረ በሶ።
እሱ እኔም እችላለሁ።
ቲማቲም ቁርጥ፣ ሰላጣ።
ኧረ በእናትሽ ዝም በይ።
Those are, I think, አምስት ምግብ መስራት ከቻልኩኝ my husband is gonna be lucky.
You sure? Lucky? የትኛው lucky? እኛ ማናውቀው ሌላ lucky ያለ ነው? እስቲ explain አድርጊልን። አረ ወንዶች እየተበላን ነው። ሴቶቹ ሙያ ትተው ሌላ ነገር ጀምረዋል። እና ሴቶች እባካችሁ እባካችሁ ሙያ ልመዱ። እኛ ሙያ የሌላት ማግባት፣ እናንተ ብር የሌለው ማግባት እንደማትፈልጉት ሁሉ ማለት ነው።
ስልክ ነው እንደዛ የቆመው፣ እቃው አይደለም። በቃ ተነገራችሁ አይደል እንዴ? የስልክ ጠርዝ ግን ክብ ይሆናል እንዴ እንደዚህ?
ክብ አይደለም፣ አራት ማዕዘን ነው።
እና ድቡልቡል እኮ ወጥቷል እኮ፣ ይሄ ማለት ጭንቅላቱ ወጥቷል።
እኮ እኔ የጻፍ
ይሄ ጭንቅላቱ ክብ ወጥቷል። ለምንድን ነው?
ምን አይነት ውርደት ነው? ምን አይነት ቅሌት ነው? ጀለስ ባምቢ is back በከባባድ ቅሌቶች። አረ ቤኪ edit ስታረጉ አታዩትም? ስትቀርጹ አታዩትም? ምን ሆናችሁ ነው? ጀለስስ ምን አሳፈረ? በቃ ከቆመ በቃ ቆይ አንዴ ይቁም፣ ምንድን ነው ይቀዝቅዝ ምናምን ማለት ትችላለህ እኮ brother። እንዴ ምን አዋረደ እንደዚህ? ወይ Family ትዳር ለመያዝ ምን አይነት ሴት እየጠበቁ ነው?
Young gun no one that back calling me splurge. Ride me jump right out the curb.
You sure, brother? እመነኝ እመነኝ፣ ቆመ ነው የምትቀረው። የኢትዮጵያ ሴቶች እንዲያው እንደዚህ አያደርጉም በጭራሽ። ከአንድ quadrillion አንድ ሴት ከተገኘ እሷም እሷ ነች ከምድር ላይ በቃ አለቀ። እሺ ይሄ trend፣ ኧረ ቺኮች ተው ረፉ፣ ተው ረፉ፣ ይቀርባችሁ ነው የሚሻለው። ደግሞ በስነ ስርዓት አይቀመጥም። ይሄ ጀበና በስነ ስርዓት አልተቀመጠም። ጀሞ የሆነ ነገር ይሆናል። እርግጥ ማን ይገ እናና ኧረ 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 እናትሽ በጣም ትዕግስተኛ ናት፣ በጣም ጨዋ ናት፣ በጣም ምርጥ እናት ናት። አመስግኛት። እናቶች በጀበና አይደራደሩም። ሴቶች ጀበና አናቷ ፊት ለፊት እንዲህ ስትቀብጡ ሰበራችሁ ማለት እኔ በሻንጣሽን ይዛ አለመስጠቷ ራሱ አለመባረርሽ አመስግኛ። ጀማው እየሰበረው እኮ ማለት ነው ወይስ ምንድን ነው? ኧረ ጌታ ሆይ ጌታ ሆይ። ኧረ ሰው እብድ እየበዛ ነው። ይቀርብህስ ወንድሜ እንዴ አርፈሳ እኮ አለጠልጥም ድንጋይ ጋር ምን አታገለ ነገሩ። እኔም ከትልልቅ እንደዚህ አይነት ሰው ጋር ጸብ ውስጥ ነበር። በጣም ጎበዝ በርታ። ጡንቻክ ምንህ በጣም ደስ ይላል ወንድሜ ጎበዝ። በጣም ነው የምትመቸኝ።
እስቲ ከሶስታችን ማን ነው በጣም ለከፋ ጎበዝ ማን ነው?
ይኸውልህ ለከፋና ሰማዩ ለከፋና ጅንጀና ይለያያል።
የተመሰከረልኝ።
ለከፋ ማለት እንደዚህ መምጣት።
አንተ እንዳለ ገደልካቸው እኮ መተህ ሴቶቹ ነው።
ያው ለሚችል ሰው አያወራም። እኔ አላወራም። በቃ ዝም ብል ነው የሚሻለኝ። አላወራም።
እንመድባ መድብ።
በ200 እሷ ጋር
ባሰመጠ እሷን
ጠብ ባረገ።
እኔ ይዣት እሄዳለሁ። ከጠብም አልፎ ይዣት እሄዳለሁ።
ሂጂ፣ እድልሽን ሞክሪ።
በ200 ነው።
እሙ ማዘሯ ነው ስሜ። በጣም እናት ነኝ እኔ ለአንቺ እገባሻለሁ።
ኧረ ዝም በል።
በቃ በፍታ አታስጨንቃት። ዞር በላ አታስጨንቃታ። ምን እሺ፣ ሂጂ አንቺ።
ሱዚ።
ሳቂ፣ ዝም ብለሽ አንቺ ሳቂ፣ በእናትሽ ሳቂ፣
ያሳኩልሽ።
በእናትሽ ሳቂ። እናቴ
ምን እያለች ነው አንቺ? አመዳም አታወሪም? ዞር በል በቃ።
ኧረ ሳቂ ደስ ይላል። ኤላ ታስታውቃለች። ሚስኪን ፊት ነው ያለው። እውር እውር ቢመራ ሶስታችሁም አትችሉም። ያው እኔ እንግዲህ እዚህ ጋር መልስ እሰጣለሁ። ኤላ ሶስታችሁም አትችሉም፣ ይቅርባችሁ። ዝም ብላችሁ ቪዲዮአችሁን ስሩ። እሱ ነው የሚሻላችሁ።
Hi guys፣ እንዴት ናችሁ?
አለን ሜሉ ሜሉዬ።
ዛሬ የሚገኘው በአሉላ አባ ነጋ ኤርፖርት መቀሌ ነው እና ሀሩንን እንቀበላቸዋለን። Let's go።
ኧረ እነዚህ ልጆች ጭዌ ግን እግዚአብሔርን አልተዋጠልኝም። በ15 ቀን ጀለስ መቀሌ ይሄዳል። ዋ ዘሃግ ይላል።
ከዛ እዚህ ጋር ወዳዘጋጀንላቸው መኪና እየወሰድኳቸው ነበረ። እዚህ ጋር ሀሩን ባዮ ባዮ ሊዞር ነው። Ignore
ቀጠለ።
እንደቀጠለ ነው። ከዛ finally መኪና ውስጥ ገባ። መቀሌ እንዴት አያት?
በጣም nervous ነኝ ማለት ግን ያበደ የሚገርም landscape ያለው።
አሮን ግን ምን እሺ ሮዝሞዲስ መስላል እንዲህ በ pink በ pink።
ለምንድን ነው የሮጥከው?
ፈርቼ ደንግጬ ነው። ይከብዳል።
እሺ። እዚህ ጋር ፕላናችን ምሳ አንድ ላይ እንድንበላ ነበረ፣ ግን እነሱ በጣም ደክሟቸው ነበረ። ከዛ እኔም ወደ ቤት ሄድኩኝ። So ነገ እንገናኛለን። Bye።
ጀማው እኔ አልገባኝም። አንዱ comment ላይ ምን አለ? እናንተ በተጣበሳችሁ እኔ ለምን ደስ አለኝ? እውነቱን ነው። ይሄንን ቪዲዮ ሳይ you have no idea how much excited እንደነበርኩኝ። እኔ ራሴ በቃ ለራሴ ያሳካ ያህል ነው የተሰማኝ። ሀሮኗ የአራዳ ልጅ ይመችሽ፣ ያስምርላችሁ ፍቅራችሁ። አዲስ አበባ መቀሌ ካስኬደሽ እንግዲህ መጨረሻውን ያሳምረው ነው።
I like you and nice to meet you.
ኧረ ጃኒ እንግሊዘኛ አታውሪ።
Nice to meet you, Johnny. And I like you too. I love you too. ስለሽ like
እሷን ተዋትና እኔ እናንተ ብንመቻችስ?
Wow.
I got two twin Glock 22 dancer. I see two twin eyes leaving.
ኧረ ጃኒ ደስ አይልም። ኧረ ጃኒ ደስ አይልም። እኔ ጃኒ ብዙ ጊዜ ተናግሬያታለሁ እና ትመችኛለች፣ ግን በቃ አልናገርም። በእውነተኛ ታሪክ ላይ የተመሰረተ ነው። እሺ ያው።
እነዚህ ሙዚቃውን አልዘጋብሏ። ቆይ ሰራላችኋለሁ።
ጤና ይስጥልኝ ፖሊሶች ነን፣ ምን እንርዳ?
እዚህ አካባቢ የሆነ ግሮሰሪ ምናምን ነገር አለ።
እና እንጠጣ።
24 ሰዓት ሙዚቃ እያጫጩበት መተኛት አልቻልኩም።
ይህ ትልቅ ወንጀል ነው፣ መተን እናስተካክለዋለን።
እሺ፣ ድረስ።
እናንጠጣ ላለው እንጠጣ ደስ ይላል።
ፖሊሶች ነን መተናል።
እና ማን ነው የሚረብሽ? ያው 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 ይሄኛው ግሮሰሪ። ቆይ አንድ ደቂቃ። እናንተ ቆይ ምንድን ነው ችግራችሁ? ሰውን እኮ እየረበሻችሁት ነው። ሙዚቃችሁን ቀንሱ እንጂ ውስጥ ገብተን እናውራ። እሺ። ላርፍ ነው በቃ።
ይጨመራል። እነሱም ገብተው
ጭራሽ ጨመሩት።
I told you.
ምንድን ነው?
አሊያ ሸንሽንበራ never expected, just for fun, yes. ለቀልድ ነው ግን ማን ትችያለሽ። በቃ እውነትም እውነተኛ ታሪክ ላይ የተመሰረተ ደስ ይላል። ፈታ አድርገሽናል።
ዝርያ በላሁት ጠጣሁት ምናምን አይደለም። ኩዬ ጨረታ ማንንም አንሰማም። ጠቅጥቆ ነው ማድረግ አባቴ ግባለት ይላል ይላል አባቴ። ይኸው ለስፖርት መግባችን ነው። ነነነነ ዝርያ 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 ዝርያ
አንተ
እንታ አሪፍ መተ ነበረ።
ለማዬ ነው የምናገርልህ።
ለአባዬ ነው ደስ ያል። ይኸውልሽ አሪፍ መተሽ መተሽ ነበረ፣ ግን የኮዬ መጨረሻ በቃ ይሄ ነው። ከዚህ የወጣ ነገር የለውም። ወይ የኮዬ ልጆች እንዳትቀየሙን፣ it's just for fun ፈታ ለማለት ነው።
አንተ ምን አባ ነው ስደውል ስልክ የማታነሳው?
ኧረ እኔ ፍቅር እያወቅሽ
ምንም ምንም ምስኪን አትምሰል። ለምን ነው ስደውል ለማታነሳው?
ማንሳት ስለማልችለዋ አይታይሽም?
እ?
Truth or dare? Truth። እሺ፣ masturbate አድርገህ ታውቃለህ?
አላውቅም።
እስኪ ማል። እሺ አባቴ ይቅርታ፣ እሺ አሸናፊ ሆናል። ጨብጠው።
ልጁ እንደዛ የሆነው ስለሳቀ God ይቅር በል። Sorry። ጨርቆስ ልጅ ጋር date እያደረግ
የሚደነቁበት ለኔ ሌላ
ጠቅነው ማድረግ ወስዮ መፈልፈያ አንሳ ጀማን አስነሳ ከማል በደንፉ
ኧረ Nigga. Nigga ወንድሜ ከስረሻል ከስረሻል። እውነትም ግን የጨርቆስ ልጆች እንዲህ ናቸው አይደሉም። ታክስ ነው ጨርቆስ ልጆች እንዲህ ናቸው እያሉ የሚያስወሩ ሰዎች ጀመው እኛ እናውቃቸዋለን። ቁሪንቋ ቁሪንቋ ይህንን ቪዲዮ እያየሽ ካለሽ እስቲ comment ላይ ስለ ጨርቆስ ደቅ ደቅ የምታረጊው ነገር ካለ ደቅ አርጊ እንጂ የአራድዬ ልጆች ናቸው የጨርቆስ ልጆች።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን?
ይሄ ክሊፕ በእናታችሁ እኔ እንጃ።
ምን ማድረግ ይቻላል?
ወይኔ የእውነት
የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው?
እኔን አባት እኔን እንጃ።
እንዴ?
ኢየሱስ አባቢ
ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ ይሆን
እሺ በእናትህ
አወቅን ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው። ለምን እስከ መቼ እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም።
አይ ይቅርታ። Yes.
እውቀት ያላችሁ ሰዎች ምን ነው ብትነቁ።
ወንድሜ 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 በጣም ነው የተሰማኝ። የምር ጀሞ አልገባችሁም። በቃ ከምር እስከ መቼ እስከ መቼ?
Hi፣ እንዴት ነህ?
ዘመኑ ከፍቷል። ወንዶች እያሉ ሴቶች ጀምረዋል።
አይ እንዴት ነሽ?
እንዴ ትንሽ
ወይኔ ምንድን ነው የሰራው? አንደነስ
This is right. This is right.
እና እንዴት ነሽ ታዲያ? ምንድን ነው የሚያስደስትሽ? ምንድን ነው ፊልም ታያለሽ ወይ?
ፊልም አያለሁ በደንብ አያለሁ።
Okay፣ ምን አይነት Action?
Action ምናምን።
የኔም ምርጫ እሱ ነው። The Ugly Monkey የሚለውን ፊልም አይተሽዋል?
ርዕስ አላስታውስም።
አትይው።
ኧረ እና ምኑን አየሽ?
ሆፕ እዚህ ጋር፣ ሆፕ እዚህ ጋር፣ ሆፕ እዚህ ጋር፣ ናውጣ ጣፕ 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 አልቻለም። የሆነ ሰዓት ፊት እዚህ ጋር ነው ውሰድ፣ ነው ውሰድ፣ ነው ውሰድ። በቃ እንዴት እንግዲህ በል
እቺ ደስ ትላለች።
እንዴት አድርጎ ይቆጣጠረው። ጸዴ ፊልም ነው ብቻ።
ኧረ ማን ኧረ ማን እነዚህ ልጆች እየጨመሩ ነው ጥግ ድረስ። እግዚአብሔርን አንደኛ ነው። እቺ ግፊያ እስቲ ያስገቢላቸው። ኧረ ትመቻለች ማን። ግን የምር የምር እውነት እውነቱን ስናወራ ማለት ነው እንደዚህ ሁለተኛ personality ያችን ለምንድን ነው የምትገለጠው? ለምን በቃ ሰላማዊ ማንነታችን አትገለጥም? በእንደዚህ አይነት ሰዓት ልክ የምትፈልገውን እንትን ብለህ ስጨርስ ለምን ለምን ትላለህ፣ ትናደዳለህ።
ውዴን ውዳ፣ ማሬን ማራ፣ የኔ ለማለት የና ወያ ምናምን እያላችሁ የምትጽፉ ደረጃ ሀ ግብር ከፋይ ድንጋዮች፣ ይሄ የመሰረተ ትምህርት ዝግመት አእምሯችሁ ላይ የሚታይባችሁ ሰዎች ለምን ስነ ስርዓት አትይዙ?
ደረጃ ሀ ግብር ከፋይ ድንጋዮች አንደኛ
የምር ለምን አታርፉም እንዴ? ስንት ሰው ተናገራችሁ። የትላንትና ደግሞ የባሰ ውዳ ብላ text አደረገች። ውዴ ማለቷ ነው። ውዳ ትበኝ ውዴ በኝ አልኳት። አይን አፋር ነኝ አትለኝም? አይሻልሽም? አይነ ጋምቤላ።
ኧረ ኧረ አይነ ጋምቤላ፣ አይነ አፋር፣ አይነ ጋምቤላ ደስ ይላል።
የኔ እናት እኔ ቃላት ግድፈትሽን እያስተካከልኩልሽ እያረምኩሽ ነው፣ እያሽኮረመምኩሽ አይደለም።
ኧረ
ሽብሽብሽን ትወጥሪያለሽ እንዴ? ኮተት።
ኧረ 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 ይመችህ።
እንዴ አናቅም ከሆነ ይኸው የብዙሃኑን ሰብስቤ ጠይቄ ብዙ ሰው ጠይቄ እዚህ ጋር ጽፌላችኋለሁ። ከስር screenshot እያደረጋችሁ ተጠቀሙ። እንዲያውቁ ግግም አለ እንዴ እንደ ህፃን ልጅ ጫማ ሁሌ እየዘበራረቃችሁ የህፃን ልጅ ጫማ አይታችሁ ታውቃላችሁ? አንድ ቀን በስትክክል አድርጎት አያውቅም።
ግራና ቀኝ
ግራና ቀኙ እንደበላልቆ ነው የሚያደርገው። እናትየውን ስጠይቃት ተሳስቶ እኮ ነው ትላለች። ግን ተሳስቶ አንድ ቀን በትክክል አድርጎት አያውቅም።
ተሳስተ
እንደዛ ለምንድን ነው የምትሆኑት ነው ጥያቄው። የአንዳንዱማ ደግሞ የባሰ ሰው እንዴት ውዴ ለማለት ውዳ ብሎ ይጽፋል? እረ ለማለት እራ።
አርተሽ ሙች ችግር
እራ ከባድ ነው። እኔ ገጥሞኝ አያውቅም። እራ ገጥሞኝ አያውቅም። እራ
አይባልም። አይ ነው ግን አልኩት በቃ የመጨረሻ አስተካክላችሁ ጻፉ። በቃ ወይ ካላወቃችሁ ቀጥታ ግዕዙን ተጠቀሙ።
እራ ከባድ ነው።
ማንጀጅ ያደርጋችኋል በሀገራችሁ ቋንቋ ስለጻፋችሁ። አታወዛግቡን እንጂ ምን ለማለት ፈልጋ ነው እያልን ጭንቅላታችንን በስራ busy አናደርገው። አንዳንድ ደግሞ freak ኦች አሉ አሁን አይመጡ ጠ ለመጻፍ X ን የሚጠቀሙ፣ እየጠጣው ነው ለማለት ምናምን በ X ምናምን። እናንተ አሁን እንዴት ነው ዜንደር የሚለው ጤንደር ብላችሁ?
እየቀጣው ነው።
እኔ እኮ ስንቱን አስተምረን እንችላለን። በቃ እሺ አድቡ አድቡ በቃ ከዚህ በላይ እሺ ምን እንበላችሁ? እረፉ፣ የምር እረፉ። Share አድርጉላቸው ደግሞ ሁላችሁም ጓደኛ አላችሁ፣ እንደዚህ አይነት ጓደኛ። እኔ አጋጣሚ ያው ሴቶቹ ስለሆነ ነው ሴት ብዬ የተናገርኩት ወክዬ፣ ወንዶችም አላችሁ፣ ስንት ግዑዞች አላችሁ። ለእናንተ ደግሞ ሴቶቹ ይሰሯላችኋል። ግን share አድርጉላቸው በቃ ለእነዚህ ሰዎች። ታከታችሁ፣ ደከማችሁ፣ እረፉ። በትክክል ጻፉ፣ ወይ ተማሩ፣ ወይ ተዋት ጻፉ። በቃ ከናካቴው ወይ በስዕል ተጠቀሙ፣
በስዕል ደስ ይላል፣
ወይ voice አድርጉ። እግዚአብሔር እሱ ይሻላል። ልንግባባ አልቻልንም። አማርኛ አንድ ቋንቋ እያወራን። አመሰግናለሁ።
እኛም ከልብ እናመሰግናለን። ማን በቃ የልባችንን ቃል በቃል ነው ጠብ ያደረክልን ማን።
እንደዚህ ቀጥቻለሁ። እኔ በቃ comment ጽፌ የማይሆን comment ጽፌ እንደዚህ ተቀጥቻለሁ። ከስህተቴ ተምሬያለሁ። በማይሆን ነገር ጨብስ ውስጥ ገብቼ ነው እንደዚህ ሆንኩት የጻፍኩት።
ስልኬን አስጨምጃለሁ የምትሉት
የዋሸሁት ደንግጬ ነው። የዋሸሁት ደንግጬ ነው።
ዋሽተህ ሌላ ጦስ እንዳመጣ ሌሎቹም ላይ
ስለዋሸሁኝም በብዙ ነገር ጦስ ውስጥ ከትቻለሁ ብዙ ሰዎች። ስለዚህ ሁላችሁም ይቅርታ አድርጉልኝ። ሁላችሁም ይቅርታ አድርጉልኝ። የአዲስ አበባ ልጆች ሁላችሁም ይቅርታ አድርጉልኝ።
ይቅርታ፣ ይሄን ቪዲዮ ያው አይታችሁታል ወይም ታውቁታላችሁ ብዬ አስባለሁ። እና ጀለስ I think እንኳን ተደፈረች ምናምን ስለ ሄቨን ማለት ነው ምናምን ብሎ live ላይ comment ጽፎ profile ኡ ስለነበረ አግኝተው ቀጥቅጠው የመቱት ማለት ነው። እንደዚህ አይነት ነገሮች በደንብ አስተማሪ ናቸው። ሰው እንደዚህ ሲቀጠቀጥ ይፈራል እና even በሞት ፍርድ ምናምን እየተባለ ያለው ይህንን ነገር ለማስቀረት ነው። ግን ይቅርታ ይሄንን ስናገር፣ ይቅርታ በጣም ይሄንን ስናገር ግን ማን ጻድቅ ሆኖ ነው እዚህ ጋር ነው አመታታቸው እጅግ በጣም ከባድ ነው። መንግስት ይሄንን እርምጃ ቢወስድ እኔ ደስ ይለኝ ነበር። መንግስት ወስዶ ቂጥቂጡን ቢገርፈው ግን I know መደረጉ ስህተት ነው እያልኩ ሳይሆን ማን ጻድቅ ሆኖ ነው እዚህ ጋር አመታቱ መጨረሻ ላይ በጣም painful ነው። በጣም እኔ እንጃ ላትረዱኝ ትችላላችሁ። እዚህ ጋር ግን እነዛ ያደረጉት ሰዎች እንደዚህ የመቱት ሰዎች ራሱ ምንኛ ውስጣቸው ምን እንዳለ ራሳቸው ነው የሚያውቁት። እና ጻድቅ ሆነው አይደለም ይሄን ያደረጉት። እያንዳንዳችን ውስጥ የተለያየ እንትን አለ እና ለምን ይሄንን እንዳልኩ አላውቅም፣ ግን ትንሽ ደስ ስላላለኝ ነው። Sorry። ግን ልክ አይደለም እያልኩ አይደለም፣ ገብቷችኋል? ልክ አይደለም እያልኩ አይደለም። ቅጣቱ ልክ ነው፣ ግን እኔ እንጃ ዘባረኩ። ወደ ቀጣዩ ቪዲዮ።
አይደለ? ቀድማችሁ ትዘጋጁበታላችሁ። እሺ።
እሺ፣ ማስተላልፈው ነገር አለ ብሎኛል። ምንድን ነው የምታስተላልፈው ናቲ?
ስለ አባቴ።
እሺ ህይወትዬ።
ስለ አባቴ ነው መልእክት ማስተላልፈው። መልእክት አባቴ ስራ ሰራለሁ ብሎ ወጥቶ እንደሄደ ቀርቷል እና መተህ እንድታይ።
ውይ ልጄ፣ የት ሄዶ?
እንጃ።
መቼ ነው እሱ? ውይ አለምዬ ጉድሽ! መቼ ነው ህይወትዬ? መቼ? ወይኔ ማነው ስሙ? ወይ ልጄን ጉዴ ፈላ። ማነው ስሙ ህይወትዬ? ተይ።
ማነው? በቃ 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 ይመጣል። እሺ መልእክት አስተላልፈሃል፣ ይመጣል።
ወይኔ ጌታዬ፣ እሺ ህይወትዬ።
እሺ።
ማን ይባላል? እሺ ይኸው ስለሚያየው ይሄንን ለዚህ ነው የመጣው።
ማን ነው የሚባለው ስሙ? አዎ፣ ማን ነው
ወይኔ አበባ እኔ ጌታ ይመጣ። ማን ነው ስሙ? እኛ ምን ነን? እስቲ ንገረን። ደምሰው ማን?
ለገሰ።
ይመጣል። እሺ አበባ፣ እሺ አይዞህ። እሺ ይባላል። እሺ ይመጣል። ይኸው ይሄን አይቶ ይመጣል። በቃ አዲስ ዜና ደግሞ እንሰማለን። እሺ እሺ አበባ አይዞህ።
እንዲህ አይነት ታሪኮች ብዙ ቤቶች አሉ። ግን የመቅዲ reaction በቃ የምር ህይወት ያለው reaction ነው። እንዴት ነው በቃ በጣም ሰዋዊ ሰብአዊ ተግባር ነው እዚህ ጋር ያየነው እና እኔ በጣም በቃ የመቅዲ reaction ደስ ስላለኝ ላሳያችሁ ብዬ ነው።
በግፍ ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር የመኖሪያ ቤት በስጦታ መልክ ተበርክቶላታል። ይህንንም ስጦታ ያበረክቱላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ናት። ከዛ በተጨማሪ ደግሞ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ ስራ መመቻቸቱንም እንዲሁ ከንቲባዋ ገልጸዋል።
ያ በጣም ደስ የሚል ነገር ነው። ያው የልጇን ሞት ምንም ሊተካላት ባይችልም ነገር ግን የአዲስ አበባ ከተማ መስተዳደር ያደረገው ነገር ትልቅ አስተማሪ ነገር ነው። በእሷ ስም እናመሰግናለን ልል እወዳለሁ። በእንደዚሁ አይነት ተግባር ቀጥሎ ነው የሚባለው። ብቻ ቁም ነገር ስናወራ ተበላሸን እንዴ? ምን ሆነን?
ሰላም ሰላም፣ እንዴት ናችሁ? ዛሬ በጣም ስለከፋኝ ነው ማርያም ቪዲዮ የሰራሁት እና አለ አይደል እኔ ተማሪ ሐዋሳ ዩኒቨርሲቲ ማለት ነው እና በዘንድሮ በ2016 ነበረ በ IT graduate ያደረኩት እና ወደ ቤት ለመሄድ ሀገራችን ጦርነት ነው፣ ጎንደር ስለሆነ ማለት መንገዱ ምናምን ዝግ ስለሆነ መሄድ አልቻልኩም እና ግቢ አስፈቅደን ምናምን ተቀምጠን ነበረ እዚህ ጓደኞቼ ጋር ማለት ነው። እና በዚህ መሀል ላይ ምናምን ግቢ dorm ብቻ ነው የተፈቀደልን እና መሀል ላይ ምግብ እየገዛን ነበር የምንበላው እና የሆነ ጊዜ በሀገራችን የሆነ ለመምህራን ስልጠና ተብሎ ሰልጣኞች ገቡ ምናምን እና በሰልጣኞች ጋር አብረን አስፈቅደን እና ማለት እነሱ ጋር እንዲፈቀድልን አድርገን ምግብ መብላት ጀመርና ያም ያቆመው ነገ ከሮብ በኋላ ምንም ምግብ የለም እና የገዛን ነው የምንበላ ምናምን ወደ ቤት ለሚሄደው መንገድ ዝግ ነው መቼም ታውቃላችሁ ያለውን የሀገሪቷ ሁኔታ ማለት ነው። እና ማርያም I don't know እንዴት ብዬ እንደምነግራችሁ ማርያም እዚህ ስለተመረቅኩ ስራ እንትን እየፈለግኩ ነው፣ ግን ብዙ ቦታ apply አድርጌያለሁ። አንደኛ ፈተና አልፌ ሁለተኛ ፈተና እንትን የተጠራሁበት ቦታ አለ እዚህ ትምህርት ቤት ጋር የግል ትምህርት ቤቶች ጋር ማለት ነው በ IT መምህርነት ምናምን፣ ግን still ምንም ነገር የለም። ሆቴል ራሱ ራሴን ዝጋሪ ሆቴል ራሱ አስተናጋጅ ነው ፈልጌ ነበርና ተያዥ ነው የሚሉ ምናምን አንተ እኔ ደግሞ እዚህ አይደለሁም። በቃ እዚህ የምታዩ የሐዋሳ ምናምን ነዋሪዎች አጋጣሚ ካላችሁ ምናምን በማርያም ስለፈጠራችሁ ስራ አስገቡኝ በማርያም በቃ just አሁን እዚህ dorm ብቻ ነው የፈቀደልን። ከነገ ከረቡዕ በኋላ የገዛውን እንበላና ምንም ብር የለኝም ማርያም እና እባካችሁ ውድ ኢትዮጵያን ተባበሩኝ በማርያም። የሐዋሳ ነዋሪዎች እናንተ የምትመለከቱ ሰዎችም share አድርጉ እና አለ አይደል በዚህ በቃ አሁን ስራ ካልገባው ማለት ነው መብራንን ማርያም በቃ ማለት ያዝኩት ስልክ ኢንፊኒክስ ነው ማርያም ኢንፊኒክስ Smart 6 ምናምን ነው ብር አይወጣም፣ ግን የግድ በቃ ለመኖር እሸጣለሁ በቃ ማርያም በቃ ስራ ካላገኘው በዚህ 2 ቀን ምናምን በቃ እስከ ረቡዕ እስከ ሐሙስ ምናምን ስራ ካላገኘው ማርያም በቃ ስልኬን እሸጣለሁ እና እንደዛ ከማድረግ በማርያም ስራ አስገቡኝ። የስራ ስልክ ደግሞ ያስፈልገኛል ስራ ምናምን maybe ካለፍኩ አንዳንድ ቦታ የሚደወልልኝ በስልክ ስለሆነ ስልኩ actually ያስፈልገኛል። ግን just መቼም ዛሬን ሳልበላ ነገን አልመኝም እና በእናታችሁ ተባበሩ በመብራን እናመሰግናለሁ።
ያ ልጁ graduate አድርጎ even አስተናጋጅነት ፈልጌያለሁ ነው ያለው። በጣም painful ነው፣ በጣም painful ነው። እዚህ ድረስ ራስን ምንድን ነው የሚባለው? እንዴት እንደሆነ አላውቅም። ብቻ ይሄ ሁሉ የሆነው በቃ በጸጥታ ምክንያት ነው። አላውቅም ለምንድን ነው ረብሻ ምናምን የምትፈጥሩ ሰዎች please please እባካችሁ ብቻ ያው ሰላሙን ያውርድልን ለማለት እፈልጋለሁ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ድረስ ከቆያችሁ በእርግጠኝነት ዛሬ ፈታ ብለናል። ነገርም ያላቸው ነገሮች አይተናል። So ተመችቷችኋል ብዬ ተስፋ አደርጋለሁ። Subscribe እንደምታደርጉ ባለሙሉ እምነት ነኝ። Next ቪዲዮ ላይ እንገናኝ። Peace out my peoples.